ኢትዮጵያ ደም አፋሳሽ ጦርነት ውስጥ የገባችው በህገ መንግስቷ ነው። ኢሳያስ። የኤርትራው ፕሬዝዳንት በወቅታዊ ጉዳይ አንድ ለእናቱ በሆነው በኤርትራ ቴሌቪዥን ቀርበው ቃለ መጠይቅ አድርገዋል። ኤርትራ ራሷን ችላ ሀገር ከሆነች ጀምሮ የግል ሚዲያዎች የማይስፋፉባት ሀገር ሆናለች። የፕሬስ ነጻነት የማይከበርባት ሀገር ተብላ በተደጋጋሚ ወቀሳና ክስ ይቀርብባታል። ይህን የኤርትራን ክስና ወቀሳ ኢትዮጵያም ከቅርብ ጊዜ ወዲህ በምዕራባውያን ዘንድ የተቀበለችው እውነታ ሆኗል። ኤርትራም ኢትዮጵያም የፕሬስ ነጻነት የሌለባቸው ሀገራት እየተባሉ እየተወቀሱ ይገኛሉ። እንደሚታወቀው የኤርትራ ሕዝብ መረጃ የሚሰማውና የሚቀበለው አንድ ለእናቱ ከሆነው ከኤርትራ ቴሌቪዥን ብቻ ነው። የኤርትራው ፕሬዝዳንት አንድ ለእናቱ በሆነው ቴሌቪዥን ላይ ቀርበው አሜሪካን ተችተዋል፣ ኢትዮጵያን ተችተዋል፣ ብልጽግናና ባለስልጣናቱን በሚበቃ መልኩ አጣጥለዋል። የብልጽግና ባለስልጣናትን እያነሱ ጥለዋል። ህወሓትን ሲረግሙና ሲወቅሱ ተሰምተዋል። ከዚህ በፊት በኤርትራ ቴሌቪዥን በተላለፈ ድራማ ላይ የብልጽግና ባለስልጣናት ሲወቀሱና ሲዘለፉም እንደነበር እናስታውሳለን። የመጀመሪያው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ 30 ዓመት በስልጣን መንበራቸው ላይ ንቅንቅ ሳይሉ ዘልቀዋል። በ30 ዓመታት ውስጥ ኤርትራ እንደ ሲንጋፖር ትሆናለች ተብሎ ቢታሰብም እንደ ሲንጋፖር መሆን ሳትችል ቀርታለች። ኤርትራ እንደ ፍላጎቷ ሲንጋፖርን ሳትሆን ትቅር እንጂ በሀገሯ ውስጥ ሰላም አለ። ኢትዮጵያ ደግሞ የተሻለ ኢኮኖሚ ለውጥ ያላት፣ የሚዲያ ብዝሃነት ያላት ሀገር ትሁን እንጂ ላለፉት 5 ዓመታት የቀለጠ ጦርነት ውስጥ ገብታለች። በ5 ዓመታት ውስጥ ጦርነት ውስጥ ገብታ የምትዳክረው ኢትዮጵያ በጦርነቱ 1 ሚሊዮን ሕዝብ አልቆባት፣ በርካታ መሰረተ ልማቶች ወድመው፣ ዲፕሎማሲዋ ተንኮታክቶ ችግሯን እነ ኬንያ የሚፈቱላት፣ ጦርነቷን እነ ደቡብ አፍሪካ ለማስቆም ላይ ታች የሚሉላት ጥገኛ ሀገር ሆናለች። ኢትዮጵያ ችግሯን መፍታት አቅቷት አውሮፓውያን እና አሜሪካ እነ ደቡብ አፍሪካ በትብብር ለመፍታት እየሞከሩላት የምትገኝ ሀገር ሆናለች። በአንጻሩ ኤርትራ የእርስ በርስ ጦርነት ውስጥ ገብታ ችግሯን እነ ኬንያ የሚፈቱላት ሀገር አልሆነችም። ኤርትራ የቸገራት የወጣቷ ስደተኛ መሆንና በኢኮኖሚ የተሻለ ሀገር ሆኖ አለመገኘት ነው። ኢትዮጵያ ደግሞ የቸገራት በሰላም ወጥቶ መግባት ነው። የኤርትራ ወጣት በኢኮኖሚ ምክንያት ሲሰደድ፣ የኢትዮጵያ ወጣት ደግሞ የሚሰደደው በጦርነት ምክንያት ሆኗል። ኢትዮጵያ በጦርነት ስሟ የሚነሳ ሀገር ከሆነች ዋል አደር ብላለች። የኤርትራው ፕሬዝዳንት ደግሞ ኢትዮጵያ ጦርነት ውስጥ የገባችው በራሷ ህገ መንግስት ምክንያት ነው በማለት ተናግረዋል። ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ ህገ መንግስት ጦርነት የሚያዋልደው የብሔር ፌዴራሊዝምን ስለሚያቀነቅን ነው ብለዋል። የኤርትራው ፕሬዝዳንት በተደጋጋሚ በአንድ ነገር አጥብቀው ኢትዮጵያን ያጣጥላሉ። የሚያጣጥሉትም ኢህአዴግ ባረቀቀው ህገ መንግስት ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ ፖለቲከኞች እና ህዝቦች የሚባሉትና የሚጋጩት በሀገራቸው ህገ መንግስት ምክንያት ነው በማለት በተደጋጋሚ ይናገራሉ። አንዳንድ ኢትዮጵያውያን ኢሳያስ አፈወርቂ ህዝቡን ላባላው ቢሉ እንደ ኢትዮጵያ የብሔር ፌዴራሊዝምን የሚያቀነቅን ህገ መንግስት አርቅቀው ህዝቡን እያባሉ ስልጣናቸው ላይ ቁጭ ይሉ ነበር። እሳቸው ግን ህዝብ ከህዝብ የሚያጣላ ህገ መንግስት አላረቅቁም። ይህ ትልቅ አስተዋይነት ነው በማለት ኢሳያስ አፈወርቂን በማድነቅ የሚናገሩ አሉ። የኢትዮጵያ ዲያስፖራ በአውሮፓ በአሜሪካ ሲኖር የኦሮሞ community፣ የትግራይ community፣ የአማራ community እያለ በውጭ ሀገር ሳይቀር የሚጣላና የማይስማማ ነው። በሌላ በኩል የኤርትራ ዲያስፖራ በአውሮፓና በአሜሪካ የብሔር ግጭት ሲያነሱና የዚህ community የዛ community እያሉ ሲጋጩ አይስተዋልም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን አንድ ቃል የገቡት ነገር ነበር። ይኸውም ህገ መንግስቱ ይሻሻል የሚል ቃል ገብተው ነበር። ይህ ቃል ግን እስካሁን ድረስ ተግባራዊ አልሆነም። ይባስ ብሎ የብሔር ስብጥር የለም በሚል ሽፋን ግለሰቦች ከኃላፊነታቸው ሲነሱና ሲባረሩ ይስተዋላል። ጠቅላይ ሚኒስትር አብይ ህገ መንግስቱ ይሻሻላል ይበሉ እንጂ ህገ መንግስቱ ግን ሳይሻሻል 6 ዓመታትን አስቆጠረ። በዚህ 6 ዓመት ውስጥም ኢትዮጵያ የብሔር ግጭቱ ጫፍ የነካ ሆኖ ደም አፋሳሽ ጦርነትም እየተካሄደ ይገኛል። ይባስ ብሎ የብሔር ስብጥር የለም በሚል ሽፋን ሰዎች ከኃላፊነታቸው ሲነሱ ይስተዋላል። በብዙ ሺህ የሚቆጠሩ ግለሰቦች ከኃላፊነታቸው ሲነሱም ተመልክተናል። የኤርትራው ፕሬዝዳንት ደግሞ ኢትዮጵያ በህገ መንግስቷ ምክንያት ነው ጦርነት ውስጥ የገባችው፣ ሌላ የውጭ ኃይል ኢትዮጵያን አላደማትም፣ ኢትዮጵያን አልወጋትም እያሉ ነው። ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያ ከእርስ በርስ ጦርነት መውጣት ከፈለገችና የውስጥ ፖለቲካዊ አለመረጋጋት እንዲረግብ ከፈለገች ህገ መንግስቷን ብታሻሽል የተሻለ ነው ብለዋል። ፕሬዝዳንት ኢሳያስ አፈወርቂ እንደ ሁልጊዜው አሁን በኢትዮጵያ ያለው ግጭትና ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው በአውሮፓውያኑ 1994 ተግባራዊ በሆነው ህገ መንግስት ነው ብለዋል። ህገ መንግስቱ ለውጥረት መንስኤ ከመሆኑም ባሻገር ሀገር ግንባታን የሚያስፋፋ አይደለም። ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ቀጠናው ለሚያስፈልገው መረጋጋት፣ ትብብርና መቻቻል አዎንታዊ አስተዋጽኦ አይኖራትም ሲሉ በኢትዮጵያ ስላለው ሁኔታ ተናግረዋል። የኢትዮ ኤርትራ ጦርነት እንዲሁም ለ20 ዓመታት ያክል በባድመ ምክንያት በሁለቱ ሀገራት መካከል ሰፍኖ የቆየው ውጥረት የዚህ ፖሊሲ ውጤት ነው ብለዋል። አክለው በሁለቱ ሀገራት መካከል ለነበረው የድንበር ግጭት የውጭ ኃይሎችን ተጠያቂ አድርገዋል።
የኤርትራው ፕሬዝዳንት የኢትዮጵያ ህገ መንግስት የኢትዮጵያን አንድነት የማያስፋፋና የማያሳድግ፣ ኢትዮጵያን የሚከፋፍል ነው ሲሉ ተናግረዋል። ይህ ሀሳባቸው በአሁኑ ሰዓት የውይይት ርዕስ ለመሆንም በቅቷል። የኢሳያስ አፈወርቂ ሀሳብ ምን ያህል ተገቢነት አለው በሚለው ጉዳይ ኢትዮጵያውያን ውይይት እስከ ማድረግም ደርሰዋል። የውይይቱ አስኳልም የኢትዮጵያ ህገ መንግስት የደም አፋሳሹ ጦርነት መንስኤ ነው ወይ የሚለው ነው። ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር እርቅ ፈጽሜያለሁ ብለው የኖቤል ሽልማት ከተቀበሉ በኋላ ከኤርትራ ጋር ያላቸው ግንኙነት ሻክሯል። አብይ አህመድ የኖቤል ሽልማትን ከኤርትራ ጋር እርቅ ፈጽሜያለሁ ብለው ከተቀበሉ በኋላ ከሶማሊያም ከኤርትራም ጋር ሰላም ማውረድ አልቻሉም። በአገር ውስጥም የተለያዩ ታጣቂ ኃይሎች ተፈጥሮ የማያባራ ጦርነት ውስጥ ኢትዮጵያ ገብታለች። ጠቅላይ ሚኒስትር አብይ የኖቤል ሽልማቱን ከተቀበሉ ከኤርትራ ጋር እርቅ ፈጽሜያለሁ በማለት በሚዝቱበት ሰዓት እኔ የሰላም ሎሬት ነኝ፣ በኢትዮጵያ ምድር ሰላምን የማወርድ ግለሰብ ነኝ ብለው ዝተውም ነበር። የሰላም ሎሬት በመሆኔ የሰላም ሚኒስቴር መቋቋም አለበት በማለት የሰላም ሚኒስቴር ያቋቋሙት አብይ አህመድ የመሰረቱት የሰላም ሚኒስቴር ህገ መንግስቱን አሻሽላለሁ ብሎ መጀመሪያ ዓመታት አካባቢ ቃል ገብቶ እንደነበር እናስታውሳለን። የኢትዮጵያ ህገ መንግስት መደበኛ ባልሆነ መንገድ መሻሻል መጀመሩን የቀድሞ የሰላም ሚኒስቴር ዴኤታ ዶክተር ስዩም መስፍን መናገራቸው ይታወሳል። የኢፌዴሪ ህገ መንግስት ለውጥ ያስፈልገው ይሆን? ከሆነስ የትኞቹ ድንጋጌዎች በሚል የፖሊሲ ጥናት ኢንስቲትዩት ጥናት እንዳካሄደም ይታወሳል። የፖሊሲ ጥናት ኢንስቲትዩት ባደረገው ጥናት ማብሰሪያ ላይ የቀድሞ የሰላም ሚኒስትር ዴኤታ ዶክተር ስዩም መስፍን ምንም እንኳን ህገ መንግስቱ አልተሻሻለም ይባል እንጂ የተለያዩ አንቀጾች በአዋጅና በትርጉም እንዲሁም በሌላ መንገድ ተሻሽለዋል ብለዋል። ህገ መንግስቱ በመደበኛም ይሁን በኢመደበኛ መንገድ እንደሚሻሻል ጠቅሰው የነበሩት የቀድሞ የሰላም ሚኒስትር ዴኤታው ህገ መንግስቱ ሙሉ ሊሆን እንደማይችል ተናግረዋል። የፌዴራሉ አባል ክልሎችን የሚደነግገው አንቀጽ 47 ስለመሻሻሉ ጠቅሰዋል። የፌዴራልና የክልል የጋራ ገቢዎች የሚወስነው አንቀጽ 58 እንዲሁም መሬት አስተዳደርን የሚደነግገው አንቀጽ 89 እና ሌሎች አንቀጾች መሻሻላቸውን ስዩም መስፍን አንስተዋል። ህገ መንግስቱን በሚመለከት ሶስት አይነት ምልከታዎች አሉ ያሉት የቀድሞ ሚኒስትር ዴኤታው ህገ መንግስቱ ረብ የለውም፣ በፍጹም መነካት የለበትም፣ እንዲሁም ሁሉንም ባካተተ መልኩ ይሻሻል የሚሉ ለየቅል ሀሳቦች መኖራቸውን ተናግረዋል ሲል አሚኮ ዘግቦ ነበር። የጠቅላይ ሚኒስትር አብይ አህመድ መንግስት ህገ መንግስቱን የተወሰነውን አሻሽሎታል። የተሻሻለው ህገ መንግስት ክፍል ግን መንግስት ጊዜያዊ ጥቅም የሚሰጠውን ብቻ ነው በማለት ትችት የሚያቀርቡ ሰዎች በርካታ ናቸው። ህገ መንግስት የፈጣሪ ቃል አይደለም፣ ይሻሻላል፣ እንደ አስፈላጊነቱም ይለወጣል። ለምሳሌ አሜሪካ ህገ መንግስት 33 ጊዜ ተሻሽሏል። ህንድ ደግሞ ህገ መንግስቷን ለ105ኛ ጊዜ አሻሽላለች። የኢትዮጵያ ህግ ከዚህ የተለየ የሚያደርገው አንዳች ምክንያት አይኖርም በማለት በአንድ ወቅት ጉስታቭ ሐሳቡን በማህበራዊ ትስስር ገጽ ላይ አስቀምጦ ነበር። ችግሩ ያለው የእኛዎቹ የፖለቲካ መሐንዲሶች ሰነዱን በህገ መንግስታዊ ሂደት ለማሻሻል አስቸጋሪ አድርገው በመቅረጻቸው ምክንያት ነው። ወትሮም የሰነዱን ገጾች ገልጦ ለማየት እንኳ የማይሹ ጥቅመኞች አንቀጾቹን እንደ ሙሴ የኦሪት ህግ አይነኬ ሲያደርጓቸው ይስተዋላል ያለው ጉስታቭ በእስካሁን ሂደት ከዚህ ህገ መንግስት ያተረፉት የደም ነጋዴዎች ብቻ ስለመሆናቸው እማኝ መቁጠር አያስፈልግም። ዜጎች በማንነታቸው ምክንያት ብቻ ከገዛ ቀያቸው እየተፈናቀሉ ሲሰቃዩ በተግባር ታይቷል። ከግለሰብ ነጻነት civil rights ይልቅ ከቡድን መብትን ይዞ የተቃኘው ይህ ሰነድ የዋለልኝ መኮንን አሻራ እንዳለበት ብዙዎች ይስማሙበታል። ይህም ለዘመናት የተቋጠረ የሀገሪቷ ችግር በብሔር መብት ይፈታል ከሚል እኩይ እሳቤ የመነጨ ነው። ዋለልኝ መኮንን ግን ከጆሴፍ ስታሊን የቀሰመውን የብሔር ጥያቄ ማንሳት የፈለገው በወቅቱ የነበረውን ስርዓት ለመገርሰስ ስትራቴጂያዊ ጠቀሜታ ስለነበረው ብቻ ነበር። በተግባርም ሲታይ ብሔር ብሔረሰቦች በዓመት አንዴ እየተሰበሰቡ ከሚጨፍሩበት የብሔር ቀን ባለፈ ያገኙት ጥቅም ሆነ የተከበረላቸው መብት ጎልቶ አይታይም። የብሔር ብሔረሰቦች ዲስኩርም ከገዢዎችና የ ethno nationalist ጎሳ አቀንቃኞች መነገጃ ከመሆን አላለፉም ሲል ጉስታቭ ሐሳቡን ሰጥቷል። ለመሆኑ ህገ መንግስቱን ስለማሻሻል የኢትዮጵያ ህገ መንግስት ምን ይላል? ህገ መንግስቱ ያስቀመጠው መንገድ ደግሞ በእያንዳንዱ የክልል ምክር ቤት ቢያንስ ከ2/3 በላይ ድምፅ ሲገኝና በተወካዮች ምክር ቤትም ቢያንስ ከ2/3 ድምፅ በላይ ሲገኝ ብቻ ነው። ከሁለቱም አንዱ ካልተሟላ በቃ ህገ መንግስቱ ሊቀየር ወይም ሊሻሻል አይችልም። ለምሳሌ አንድ ክልል እንበል የአፋር ክልል በህገ መንግስት የማሻሻያ ሐሳቦች ከቀረቡት አምስት አንቀጾች ውስጥ አራቱን ተቀብሎ አንዱን ካልተቀበለውና ሌሎች ክልሎች አምስቱን ከተቀበሉት አራቱ ተግባራዊ ሆነው አንዱ ግን ተግባራዊ ሳይሆን በነባሩ ህግ ይቀጥላል ማለት ነው። በዚህ ጊዜ ምናልባት መቀየር የፈለገው አካል ማድረግ የሚችለው ጊዜ ወስዶ ሐሳቡን አንሸራሽሮ በህዝብ ተቀባይነት እንዲኖረው ማድረግ እንጂ ማስገደድ አይችልም የሚል ሐሳብ የሚሰጡ የህግ ባለሙያዎች አሉ። በሌላ በኩል ደግሞ ብልጽግና ሲፈልግ ህገ መንግስቱን በራሱ መንገድ አሻሽሎታል፣ ሙሉ በሙሉ ማሻሻል ይችላል ፍላጎት ካለው የሚሉ የህግ ባለሙያዎችም አሉ። ውድ የፈታ ዴሊ ቤተሰቦች፣ በህገ መንግስቱ ዙሪያ ምን አስተያየት አላችሁ? ኢትዮጵያ ጦርነት ውስጥ የገባችው በህገ መንግስቱ ምክንያት ነው ብላችሁ እንደ ኤርትራው ፕሬዝዳንት ኢሳያስ አፈወርቂ ታስባላችሁ? ሐሳብ አስተያየት ስጡበት። ሰላም ለኢትዮጵያ፣ ሰላም ለምስራቅ አፍሪካ ህዝብ ይሁን። ቸር እንሰንብት።